አሰልጣኝ ውበቱ አባተ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያለው በሚለው ጥንቅራችን የኳስ ሜዳ ትውስታዎችን በጋሻው አየለ ያስቃኘናል። እሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
እኔ የምልህ ውበቱን አሜሪካን የሰራከው እንዴ?
ያው ኳስ ሜዳ በየአካባቢያችን የተለያየ ቦታዎች አሉ። ጃን ሜዳ፣ ኳስ ሜዳ፣ በየአካባቢው ደግሞ ጥሩ ጥሩ ጀግኖችን ያፈሩ አካባቢዎች አሉ። ከነዛ አካባቢ አንዱ ኳስ ሜዳ ነው። አንድ ትልቅ ውድድር ለማዘጋጀት ደፋ ቀና እያለ ይገኛል። ይህ ውድድር ለየት የሚያደርገው አሁን ኑሮን በአሜሪካን አገር በአትላንታ ጆርጂያ ባደረገው የሰፈሩ ጌጥ በሆነው በኃይሌ ካሴ ወይም ኃይሌ ኳሴ ስም የተሰየመ ሲሆን ይህ ውድድር ላይ በተለያየ የእድሜ ክልል እንደሚደረግ አዘጋጆቹ ገልጸውልኛል። እድሜያቸው ከ17 ዓመት በታች፣ እድሜያቸው ከ15 ዓመት በታች እንዲሁም በጤና ቡድን ምድብ ሲሆን የተለያየ አካባቢ በመምጣት እየተመዘገቡ ሲሆን በተለምዶ ወይም በድሮ ከፍተኛ 5፣ ከፍተኛ 6፣ ከፍተኛ 8 መጣ በመመዝገብ እንድትወዳደሩ ኮሚቴው መልእክቱን አስተላልፏል። ለመመዝገብ በዚህ ስልክ ቁጥር መደወል ትችላላችሁ ብሏል። 0983 84 7381 ወይም 0952 90 86 85። እኔ እዚህ ውድድር ላይ ሰፍ ብዬ የምጠብቀው ከ17 ዓመት በታች ወይ ከ15 ዓመት በታች ሳይሆን የጤና ውድድሩ ላይ እድሜያቸው ከ40 በላይ ምናምን የሆኑት የሚገርም የኳስ ክህሎት እናያለን ብዬ ነው።
ኳስ በሰፈሯ ንግስናዋን የምታይበት ውድድር ተብሎ ሊገለጽ ይችላል።
ኃይሌ ካሴን በውድድሩ ላይ ለማስታወስና የአካባቢያቸውን ጀግኖች በተለያየ ጊዜ እንደዚህ እናስባለን በማለት አዘጋጆቹ ገልጸውልኛል። ኳስ ሜዳ ግን ከኃይሌ ካሴ በፊት እነማንን አፍርታ ነበር? እስካሁን ድረስ ስማቸው ሲነሳ የአካባቢው ሰው አይደለም ከሌላ አካባቢ የሚመጣ ሰው በግንባር ቀደምትነት የሚያነሳው አስቻለው ደሴ ነው። አስቻለው ያለው ችሎታ የተለየ ከመሆኑ የተነሳ የሚደግፉትን ክለብ በመተው በሱ እንቅስቃሴ በመማረክ በግሉ ብዙ ቲፎዞ እንደነበረው ይነገራል። አስቻለው ይጫወትበት የነበሩት ቡድኖች አዋሽ ምንጭ ወይም አንድነት፣ ለሜታ ቢራ፣ ለሸዋ ምርጥ፣ ለኢትዮጵያ ብሔራዊ ቡድን የመጫወት እድል ነበረው። አስቻለው ለየት የሚያደርገው በሰውነት እንቅስቃሴ ብቻ እንዴት ፊንታ እንደሚሰራ አሁን ራሱ እያወራውክ ባይኔ ባይኔ ይመጣል በማለት ስለ አስቻለው ዳሴ ታሪክ እየነገረኝ የሚገኘው የቀድሞ የእርምጃችንና የባህር ትራንዚት ተጫዋች ተካ ገለቱ ነው። ተካ ሲቀጥል አንድ ጊዜ አዲስ አበባ ስታዲየም ኢትዮጵያ ከሱዳን ስትጫወት በረኛውን ሁሉ በማለፍ ያገባው ጎል የሱዳኑን አሰልጣኝ ከመቀመጫው በመነሳት አድናቆትን ለግሰውታል። አስቻለው የተለያዩ ክለቦች ሊያስፈርሙት ቢሞክሩም የአንድነት ክለብ እሱ የፈለገውን ነገር በማሟላት እዛው አስቀርተውታል እንጂ ጊዮርጊስ የመጀመሪያው ፈላጊ ክለብ ነበር። አስቼ ሰውነቱ እየወፈረ መጣ እንጂ በ10ኛው አፍሪካ ዋንጫ የመመረጥ እድል አግኝቶ ነበር። ከክብደት መጨመር ጋር ተያይዞ ከቡድኑ ጋር ሊቀጥል አልቻለም። እንዲህ ኳስ ሜዳ እንደዚህ አይነት ብርቅዬ ልጅ ያፈራ ሰፈር ነው በማለት ተካ ገለቱ በደንብ አጫውተኛል። እንዲሁም ኃይሌ ካሳዬ በአንድ ወቅት ስለ አስቻለው ደሴ የተናገረው ላውጋችሁ። አስቻለው ከሚያደርገው እንቅስቃሴ በላይ የሚያገባውን ጎሎች በጣም ለየት ያለ ከመሆኑ የተነሳ የነ አስቻለው ቡድን ሲያጠቃ ሁልጊዜ ከጎሉ ጀርባ እገኛለሁ፣ ምክንያቱም የሚያገባቸውን ድንቅ ድንቅ ጎሎችን ለማየት። በመቀጠል እነ ወርቁ ማሞ በራሪ ኮከብና ወደፊት ለሚባል ክለብ የተጫወተ፣ ጌታቸው ደበላ በራሪ ኮከብ የተጫወተ፣ አድማሱ ወቻ በራሪ ኮከብ የተጫወተ፣ አቦነ ማሞ በራሪ ኮከብና ትግል ፍሬ የተጫወተ አስማት የነበረ ኳስ ተጫዋች ነበር። አሁን ኑሮን በአሜሪካን ሀገር ቢያደርግም በደጋፊዎቹ መቼም ልዩ ቦታ የሚሰጠው ተጫዋች ነው። ታሪኩ ኃይሌ በራሪ ኮከብ፣ ህንፃ፣ ባህር ትራንዚት የተጫወተ በጸባዩ ምስጉን የሆነ አሰፋ ክፍሌ በራሪ ኮከብ የተጫወተ ለብዙ ጊዜ የጊዮርጊስ ቡድን በቡድን መሪነት አገልግሏል። እሸቴ ገበየው ሰላማዊ ውቅያኖስ፣ ሲሳይ ካሳ ሰላማዊ ውቅያኖስ፣ ጌታቸው ወንድሞ እርምጃችንና ማብራት ኃይል፣ አህመድ ሸሪፍ ጊዮርጊስና በራሪ ኮከብ የተጫወተ እንዲህ እንዲህ እያለ ኳስ ሜዳ እነ ኃይሌ ካሴ፣ አምሳል ካሴ፣ የላ ካሴ፣ ወልዲት ካሴ ከአንድ ቤተሰብ ብቅ ሲሉ ኤፍሬም ግዛቸው ወይም ደግሞ ሰምሶን ሽፈራው፣ ብርሃኑ ሽፈራው ወይም ጃምቦ በተለይ ኳስ ሜዳ ጥላፎቅ በሚባል ደረጃ የሚቀመጥበት ቦታ ለየት የምትልለት ችኳንታ፣ እንዲሁም ወንድሙ አንድዬ፣ ሰለሞን ዮሐንስ፣ ቸርኬ፣ ጌቱ ከበደ፣ ፉአድ አብድልቃድር፣ አማን አብድልቃድር፣ ጀማል ወሎ። ጀማል በተለያየ ጊዜ ኳስ ሜዳንና አካባቢዋን በሚያምር ሁኔታ የሚገልጻት፣ ቴዎድሮስ ብርሃኑ ወይም ቴዲ ባሪያው ሜዳ ላይ ለለበሰው ማሊያ ሟች፣ ከሜዳ ውጭ ግን በአቅሙ ለሁሉ ደራሽ የሆነ ከኳስ ሜዳ መልካም ሰዎች አንዱ ነው። እንዲሁም አባይነህ ከበደ፣ አሁን ኑሮ በአሜሪካን ሀገር ያደረገው ዳንኤል ከበደ ወይም ወለየው፣ ማሞ አለም ሻንቆ አስፕሪላ፣ ሙሉ አለም አጋሳ፣ ገዛይን ፔሌ፣ ካሊድ መሐመድ፣ ብሩክ እስጢፋኖስ እንዲሁም አመለ ሸጋ የሆነው ለአዲስ አበባ ሲሚንትና ለህንፃ የተጫወተው ብዙ ወጣቶችን ያፈራው፣ በተለይ እሱ በደንብ የሚታወቅበት ከሌላ አካባቢ የመጡ ወጣቶችን በደንብ የሚያበቃበት አወሊያ ትምህርት ቤት አካባቢ በሚገኝ ጫካ ውስጥ በደንብ በማሰራት በማበረታታት የሚታወቀው እስማኤል አጎስ የመሰለ ድንቅ ሰው ያፈራ ሰፈር ነው ኳስ ሜዳ። አሜቲ ከሊፋ፣ ዮሴፍ ተስፋዬ ቫን ባስተን፣ ብርሃኑ ቦጋለ ፋዲጋ፣ ሰናይት ቦጋለ፣ ኡመር አብደላ፣ አሳዬ ጥላውን አሁን የአውሮፓ የኢትዮጵያኖች ውድድር ፕሬዚዳንት ነው። ቢንያም ታዬ ወይም ግስላ፣ ዮናስ ግርማ፣ ይደነቅ ደግፌ፣ መስፍን ዮሐንስ፣ እያሱ ከበደ፣ አለማየሁ በለሎ፣ ሰለሞን አረጋ፣ በሱ ፍቃድ ለማ፣ ሰለሞን መንዜ የመሳሰሉ ድንቅ ድንቅ ልጆችን ያፈራው ኳስ ሜዳ። እነዚህ በስም ብቻ የገለጽኳቸው ሳይሆን ብዙ ስማቸውን የዘነጋሁት፣ ከዚህ በፊት መሆን ሲገባቸው የዘነጋኋቸው ብዙ ድንቅ ድንቅ ሰዎች ስላሉ እንደዚህ አዎ፣ አለማንተ ካሳ ማሪዮ፣ እንደዚህ አይነት የኳስ ሜዳን ተሞክሮ በመውሰድ ሌሎችም አካባቢዎች የአካባቢ ጀግኖቻቸውን እንዲያከብሩ መልእክቴን አስተላልፋለሁ።
አለማንተ ካሳ ማሪዮ።
አለማንተ ካሳ ማሪዮ ብዙ
ትልቅ አቅም ትልቅ ችሎታ ይዞ ነገር ግን ክለብ አላገኘም። ይገርመኛል። እንደሱ አይነት midfield ልጅ በኢትዮጵያ ቡና በተለይ ካሳ ይዞ በነበረ ጊዜ ቡድን የመምራት ብቃቱ ምኑ ምኑ በጣም ያስደንቀኛልና እነዚህ አይነት ልጆች ለምንድን ነው የሚባክኑት?
ካሳ ይዞ በነበረ ጊዜ
ገና ወጣት ልጅ ነው፣ መጫወት ይችላል፣ አቅም አለ።
አሁን አሁን መጫወት ይችላል።
በእውነት በጣም ያስደነግጣል። እና በጣም ጥሩ ነው ያነሳኸው። ኳስ ሜዳ ይገርመኛል። እናቶችም አባቶችም ልጆችም ስለ ኳስ ያውቃሉ።
አዎ።
የሆነ ነገር ብታነሳ ከኳስ ጋር ተያይዞ ነው እና እዛም ስትሄድ በጣም ደስ ይላል። አንዳንድ ቦታዎች ላይም ቁጭ ብለህ ከኳስ ሜዳ ሰፈር ልጆች ጋር ስታወራ ኳስን ነው የሚተነፍሱት እና ከኢትዮጵያ ውጭም የኳስ ሜዳ ልጆችን ስታገኛቸው ስለ ኳስ ነው የሚያወሩት። ለምሳሌ ቢኒያም ግስላ በተደጋጋሚ አግኝተነዋል። ቀና ሀሳብ ለሰፈሩ አለው። እንደገና ደግሞ ኃይሌ ኳሴን ራሱ አግኝተነዋል። በጣም የሚደነቅ ልብ ያለው ሁሌ ኳስ አንዴ ስገፋ አይቶ ኳስ ተጫዋች መሆን እንደምችልና መሆን እንደማችል predict የሚያደርግልህ ሰው ነውና ይህንን ታላቅ ሰው በዚህ ደረጃ አክብሮ ውድድር ማዘጋጀትና እሱን የሚዘክር ነገር ላሰቡት ላቀዱት ሁሉ ከልብ አመሰግናለሁ። ካልተሳሳትኩ እሸት ትምህርት ቤት ጋር የድሮ ኳስ ሜዳን በማስታወስ የፉትሳል ሜዳ ተሰርታለች። ያቺ ሜዳ ተግባራዊ እንድትሆን የለፉ ያደረጉ ሰዎች ሁሉ ሊመሰገኑ ይገባሉ። እዛ ሜዳ ላይ ይመስለኛል ውድድሩ የሚደረገውና አዎ
ኳስ ሜዳ ራሱ እዛ ኳስ ሜዳው ላይ ተከፍሎ ተሰጥቶ ምናምን ብቻ አሪፍ ነገር ነው የሚያዘጋጁት።
አዎ
በዛ መሀል እዛ አካባቢ ላይ እነ ቢሊያርድን ታገኛለህ፣ የሚፎግሩ በኳስ ጋር ተያይዞ ፎዋዴን ታገኘዋለህ።
አዎ
ፎዋዴ ድክም የሚያደርግ ከኳስ ጋር በተያያዘ ከኳስ ተጫዋቾች ጋር
እና ቅጠላቸውስ በስም ይቀጥላሉ። አሁን በፋሲል ይቀጠላል።
ትጥቅ ይዞ የሚዞሩት
ደሞዝ ነው ይለዋል። ፋሲል ስላቸው ደሞዝ።
ፋሲል ደግሞ በቃ በቅጥያ ምናምን እና አሪፍ አሪፍ ዘፋኞችም ያፈራ ሰፈር ነው። እና አብነትን እነ ቴዲ እና ብዙ ተዋናዮችን ገጣሚዎችን ያፈራ ሰፈር ስለሆነ ሌሎችም አካባቢዎች እንደዚህ ጀግኖቻችሁን በቁም እያሉ ሰው በቁም እያለ ማክበር፣ ማወደስ፣ ማንገስ ነው የሚል መልእክት ነው።
ጀግናው ቴዲያችን።
ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመጨረሻም ፋሲል ረዳ ያዘጋጀውን documentary ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።